ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ባለፈው አይታችሁታል። ከ2 ቀን በፊት የታጠብኩትን ፀጉሬን ግን አሁን በውሃ ነክቼው እንደዚህ እንትን አድርጌ ነው እንጂ በጣም ደረቅ ነበረ። ግን ከመጀመራችን ወይም ከመስራታችን በፊት የግዴታ ውሃ ካላራስን በውሃ እንትን አይልም ማለት ነው፣ አይለሰልስልንም። ሁሌ ሳይሆን አሁን እሑድ ቀን ነው የታጠብኩት። ትናንትና ምንም ሳላደርግ ዋለ። ዛሬ ደግሞ እሰራዋለሁ ማለት ነው። እና ፀጉራችሁ ብዙ እንደ እኔ ግን ከምንም በላይ አዲስ ከሆናችሁ ደግሞ ቻናልን subscribe በማድረግ በሚቀጥለው የምለቃቸው ቪዲዮዎች እንዲደርሱ subscribe አድርጉ ማለት ነው። እና እቃ አለኝ እዚህ ጋር፣ አሁን እንዲያለሰልስልኝ የማደርገው ይሄንን ነው። ባለፈው አሳይቻችኋለሁ። ለሶስት ነገር ሶስት አይነት ነው ማድረግ የምንችለው። እዚህ ጋር ማድረግ ማየት ትችላላችሁ። እዚህ ጋር እንደ conditioner፣ እንደ ማስክ እና እንደ leave-in conditioner ማለት ነው። አሁን ይሄንን ነው እንጂ ሁሉንም ግን እንደዛ ሁሉንም leave-in conditioner ባለፈው እኔ እንደታጠብኩት ማድረግ አንችልም። ግን ይሄንን ብቻ ሳንታጠብ በፊትም ማድረግ መጠቀም እንችላለን። ከታጠብን በኋላ እንደ ባለፈው እንዳደረኩ ማድረግ እንችላለን። አሁን ከደረቀ በኋላ ውስጥ እንዲኖርም እንደ leave in ማድረግ እንችላለን ማለት ነው። ስለዚህ ከዚህ leave-in conditioner ወስጄ እንደዚህ አደርገዋለሁ ማለት ነው። ናይ ፍሎሪ አትክፈት፣ እየበሰበስኩ እኮ ነው። እዚህ ደግሞ በፊት እየተጠቀምኩ የነበረው ከንቱ አለኝ። ይሄ ካለቀ ግን ከንቱ የሚገዛ አይመስለኝም። ሌላ leave-in conditioner እገዛለሁ። እሱንም ደግሞ አሳያችኋለሁ ማለት ነው። ከንቱ ትንሽ ሽታው ጠንከር ስለሚል ለእኔ ግን ምንም አይልም። ከነዚህ ጋር ስለምቀላቅል ነው እንጂ ብዙም አይደለም ማለት ነው። ከዛ እንደዚህ ካረኩኝ በኋላ ሁለቱንም እዚህ አድርጌያለሁ። እነዚህ ሁለቱ እንደዚህ ስታዩት ፀጉራችሁ ላይ ስታደርጉ ራሱ ደረቅ ናቸው እና ነጭ ነው የሚሆነው። እንደዛ ዝም ብሎ ደርቆ እንትን እንዳይል እዚህ ጋር ቅባት አለኝ ከሚቀባው ባለፈው ካሳየኋችሁ ቅባት ወስጄ እዚህ ጨምራለሁ ማለት ነው። እዚህ shine እንዲያደርግልኝ ማለት ነው። ማለት ከተቀባው በኋላ እንትን አመዳም አይሆንም። ስለዚህ ፀጉሬ እንደዛ እንዳይሆን እንደዚህ ወስጄ በደንብ ማለት ነው። እንደኔ አይነት ፀጉር ካላችሁ የደረቅ እና የቅባት የመምጠጥ አቅሙ ዝቅተኛ የሆነ ፀጉር ካላችሁ አትስነፉ፣ ባካችሁ እባካችሁ አትስነፉ። የኔ ፀጉር እንዳልኳችሁ ለእናንተ ብዙ ባያስታውቅም እኔ ልዩነቱን የማውቀውና በኋላ ፀጉሬ ካደገ በኋላ እንዳይቆጫችሁ አድርጉ። እኔ የምለውን ሳይሆን ማድረግ የምትፈልጉትን ሳትሰለቹ ሳይደብራችሁ ብታደርጉ በጣም ቆንጆ ነው። አያችሁ ቅድም በጣም thick ነበረ፣ አሁን ትንሽ ይሻላል፣ ለስለስ ብሏል። Yeah፣ እና የምታደርጉትን ነገር እንትን ማለት በጥንቃቄ። አሁን ዛሬ ይሄንን እንደዚህ እኔ አሁን ባለፈው እንዳሳያችሁ አንድ ጊዜ አድርጋችሁ ትታችሁ ሌላ አይነት ካደረጋችሁ መቼም አይስተካከልም ፀጉራችሁ። እና አንድ የያዛችሁትን መያዝ ነው። አሁን እኔ እንዳያችሁት አንድ ጊዜ በደንብ አድርጌ እንትን ስላልኩኝ እስካሁን ይኸው ምንም እንትን ሳይላለ እዚህ ደግሞ ቅባት አደርግበታለሁ ባለፈው ከሰራሁት ማለት ነው። እዚህ ያለኝ ቅባት ባለፈው ያሳያችሁ ብዙ ነው፣ ግን ይሄን ሁሉ አልጨርሰውም። እና ምርጫችሁ ነው፣ ትዕዛዝ አይደለም። ያው ማዘዝ አይቻልም፣ ግን አንድ ላይ ብትጸኑ ቢያንስ ለተወሰነ ጊዜ ብታዩ ነው። አሁን ብዙዎቻችሁ የምትሉት አንድ ጊዜ ሞክሬ ሁለት ጊዜ ሞክሬ እምቢ አለኝ ምናምን ትላላችሁ። እና እኔ እንደዚህ ከፍዬ በወፍራሙ ነው ሹሩባ የምሰራው። ፍሎሪያን ተው እንጂ ሂድ እዛ ተጫወት፣ ይህ ከመጫወቻ ጋር ተጫወት እንጂ። እየበሰበስኩ እኮ ነው አንተ። ያ ከዛ ባለፈው እንትን ስላበጠርኩት ለማበጠር ራሱ ምንም እንትን አይልም ማለት ነው፣ አያስቸግረኝም። ትንሽ ደግሞ ውሃ እንትን አድርጌያለሁ። ጫፉን ይዘን እናደርገው እና የምታረጉት ነገር በአንድ ቀን ፀጉር ያሳድጋል ማለት አይደለም። ጊዜ ይፈልጋል፣ በጣም ጊዜ ይፈልጋል። አይታችሁታል። እኔ ለነገሩ የኔ ብዙውን ጊዜ እንደዚህ ነው። ያ ጊዜ ይፈልጋል። አንድ ነገር ዛሬ አድርገን ነገውኑ ካለወጠኝ ብለን እንትን ማለት የለብንም። አያችሁ፣ ምንም አንድ ፀጉር እንኳን አልወጣም። አንድ ፀጉር ወጥቷል። አታስፋሽኝ። አያችሁ፣ ፀጉራችን ስብስብ ስለምለው እንጂ አሁን የኔ ፀጉር እንትን ካረኩ በኋላ የምለቅ የሚወርድ ቢሆን ኖሮ በደንብ አድጓል። ግን አይደለም፣ እንደዛ አይደለም። የኔ ፀጉር በጣም ነው የሚሰበሰበው እና ከስር ወስጄ ቅባት አድርግበታለሁ። አያችሁት ነው። ትንሽ ነው ግን በደንብ አይደለም። ምክንያቱም እንደዚህ አድርገን ስለምንቆየው ማለት ነው። በደንብ ካረጋችሁ ደግሞ በጣም ነው እንትን የምለው ያስጠላል። ደግሞ ያለ እቅዳችሁ ትፈታላችሁ እና እንዲህ አድርጌ ለ2 ቀን እቆያለሁ። ምክንያቱም በወፍራሙ ነው የምሰራው። ፀጉር የምታሳድጉ ከሆነ ፀጉራችሁ ሰርታችሁ ረዥም ጊዜ የምትቆዩ፣ ዝም ብላችሁ ቅባት ምናምን የምትጠፈጥፉ ከሆነ ጥሩ አይደለም። ከዚህ ክሬም ነው ስጄ ደግሞ እንደዚህ አድርገዋለሁ ማለት ነው። እና ቶሎ ቶሎ መፍታት፣ ቶሎ ቶሎ ማበጠር አይደለም። ቶሎ ቶሎ ማበጠር ጥሩ አይደለም። ግን እኔ እንዳሳየኋችሁ ማድረግ። አሁን እንዲህ ካረኩ በኋላ እኔ እስከምታጠብ ቅዳሜ ወይ እሑድ እስከምታጠብ አላበጥረውም ማለት ነው። አያያዝም። አሁን እንትን ካልኩ ራሱ። ፍሎሪያን ምን እያረክ ነው? ውሃ እኮ እያረክ ነው ራስ ላይ እንዳትበዛብኝ። ስንት ነው የምቀይር እኮ ያንተ አብዝቻለሁ፣ ግን ምንም አይልም አንድ ስለሆነ። እና እንዳልኳችሁ ሁሌም እንደዚህ ማድረግ አለባችሁ። ስትቀቡ ቁጭ ቁጭ ሳይሆን እንደዚህ ማድረግ አለባችሁ። በደንብ እንትን እስክል ፀጉራችን እንዲሬስ እንደዚህ በደንብ በደንብ እንደዚህ ማድረግ። ጫፍ ጫፉ እየደረቀ የሚያስቸግራችሁ እንደዚህ አይነት ክሬም ግን የግዴታ መጠቀም አለባችሁ። ካላደረጋችሁ መቼም የኔም ፀጉር እኮ እንደዛ ነበረ፣ ምንም እንትን አይልም ነበር። እንደዚህ እያደረግኩኝ እሰራ ያ አሁን ጨርሻለሁ። እንደዚህ እያደረጋችሁ ፀጉራችሁን በደንብ እንትን ማለት ትችላላችሁ። የባለፈው ለሩዝ የሰራሁትን የሩዝ የሰራሁትን መስራት ያልቻላችሁ ሌላ ደግሞ አሳያችኋለሁ። ሌላ አሳያችኋለሁ። በጣም ቀላልና ማንም ማግኘት የሚችል ነገር ነው። አሳያችኋለሁ እሱን ማለት ነው። አሁን ደግሞ እንዳልኳችሁ ፀጉራችሁ እንትን ስትሉት በጣም ይሰለቻል አይደል? ሁሌ ፀጉር ፀጉር ሲባል ግን ያው የሚጠቀም ሰውም ስላለ እና ምን ማድረግ አለባችሁ? በስሜት ሳይሆን በትዕግስት ነው ማድረግ ያለባችሁ። አንድ ቀን አድርጋችሁ እንትን የምትሉ ከሆነ መቼም እንትን አይልም። ምንም ነገር ቢሆን ግን በነገራችን ላይ ባለፈው አይታችኋል ያክል እንደወጣ። ዛሬ ደግሞ ይሄ ያክል ወጣ ማለት ነው። ይህን ያክል በጣም ትንሽ ነው። ጥሩ ነው፣ ምንም አይልም። ግን እንዳልኳችሁ ቁጥር ማለት ፀጉር ተሰርቶ መቆየት ማለት እንደዚህ ነው እንጂ በዊግ በምን ሰርታችሁ በ2 ቀን በ3 ቀን መፍታት ከባድ ነው። ግን እኔ እንደዚህ አድርጌ ያልኩትን 2 ቀን አውዬ ነው፣ ቶሎ ያረጃል ፀጉሬ ራሱ። እንደዚህ 2 ቀን ቆይቼ እፈተዋለሁ። ምክንያቱም በዊግ እያረጋችሁ ከሆነ መቆየት ስላለባችሁ ትቆያላችሁ። 2 ሳምንት የሚያስፈልገውን ቅባት አታረጉም፣ ምሳጅ አታረጉም። ከዛ ፀጉራችሁ ጨረስኩት። በነገራችን ላይ ፀጉራችሁ ምንድን ነው የሚሆነው? ሌላ ነገር ነው የሚሆነው፣ አያድግም ማለት ነው። ምክንያቱም ጊዜ ይፈልጋል ፀጉራችሁ መነካካትን ይፈልጋል፣ ሚሳጅ ማድረግ ይፈልጋል። እንደዚህ መስራት በወፍራሙ ቁጥርጥር ወይም እንደዚህ። ይሄ ግን በሳምንት አንዴ ነው የማደርገው። በነገራችን ላይ አንዳንድ ጊዜ ሁለቴ ማድረግ አለው። አሁን በደንብ ስላረኩኝ ዛሬ ምንድን ነው? አዎ ብዙ ቀን አለኝ፣ አያስፈልገኝም። በደንብ ካረኩኝ እስከምታጠበው ቀን ማለት ነው፣ ወይ ቅዳሜ ወይ እሁድ፣ እስከዛ እንደለሰለሰ ይቆያል። ወይ ቅዳሜ ወይ እሁድ እንደገና እታጠባለሁ። ማስኩን ደግሞ አሳያችኋለሁ።
ምን አይነት ማስክ እንደማደርግ ማለት ነው። ስለዚህ አሁን እንደዚህ ላሳያችሁ ነው የፈለግኩት። በሳምንት አንዴ እንደዚህ አይሰለችም። ያ ውጤት ለምናገኘውና ለምንፈልገው ነገር ከሆነ ለምን ይሰለቸናል? ልጄ እያስጮኸኝ እና ውጤት የምናገኘው ወይም ደስ የሚለን ነገር ከሆነ ሊሰለቸን አይገባም። በተረፈ እንደዚህ አድርጌ ጨርሻለሁ እንዳያችሁት። በነገራችን ላይ ምን አክል እንደሚሰበሰብ ግን ስለቀው የት እንደሚሄድ፣ የትም ይሄድ አይችልም። በጣም ነው የሚሆነው ማለት ነው። እንደዚህ ነው ግን ሲለቀቅ ወደ ላይ ነው የሚሄደው። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። ለፊት ደግሞ የሩዙን መስራት ስላልቻላችሁ፣ ደረቅ ፊት ላላችሁ ቆንጆ እንትን አሳያችኋለሁ።